ተባረኩ። እግዚአብሔር በዙፋኑ ላይ አለ። ማትጨርሱት ለልጅ ልጃችሁ በመጽሐፍ ጽፋችሁ ተርካችሁ ተናግራችሁ የማያልቅ የእግዚአብሔር ምሕረት በእኔና በእናንተ ቤት ላይ በዝቷል። አሜን። በምህረቱ መተናል፣ እዚህ ደረሰ። እየራራ፣ እየተሸከመ፣ እየጠበቀ፣ እንደ ሕፃን እያዘለ፣ ተይተው እያለ ለእኔ ለአንተ ለአንቺ እዚህ ያደረሰ ከዚህ በኋላም እሱ ያውቃል። ከዚህ በኋላም እሱ ያውቃል። ከዚህ በኋላም በሱ እጅ ላይ አለን። አሜን። በመሰረቱ ዘመን ቢለወጥ፣ አመት አመት ላይ ቢጨመር፣ 2000፣ 2030፣ 2040 ብናይ፣ ሶስተኛውንም ሚሊኒየም ብናይ፣ ዘመን በመጨማመሩ የምናመጣው ነገር የለም። እኛ በመለወጣችን፣ የዘመናትን ጌታ በማምለካችን፣ ለሱ ዘመናትን አመታትን ያላማካሪ ለሰራው ጌታ ስናመሰግንና ክብሩን መልሰን ስንሰጥ፣ አሜን፣ አነጋጋሪ ወደ ነው ህይወት ውስጥ እንገባለን። ክብር ለጌታ ይሁን። ስለዚህ ጳጉሜ ሲመጣ፣ መስከረም ሲመጣ ብዙ ሰው የሆነ ነገር ይጠብቃል። አትጠብቅ። መስከረም ላይ ለማጨድ፣ መስከረም ላይ ያለውን ነገር ይዘህ ወደ ቤት ለመግባት ያለፉት 12 ወሮች ያንተ ውጤቶች ናቸው። ምክንያቱም 2014 ላይ ያልጸለይነውን፣ ያላነበብነውን፣ ያልፈለግነውን እግዚአብሔር 2015 ላይ የሆነ ምትሃታዊ ነገር ይዞ ይመጣል ብሎ መጠበቅ ሞኝነት። ዘመናትን በምህረቱ የሚያቀናጀው የምህረት ግን ጌታ እንደ ምህረትነቱ ባለጠግነት ስንጠጋው ብቻ። ብዙ ሰዎች በቃ ይሄንን አዲስ ዓመት ይሄን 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 አቆማለሁ ብለው ይወስናል። ቀኖች በራሳቸው ክፉዎች እንጂ መልካሞች አይደሉም። ቀኑን የሚዋጅ የልዑል መንፈስ እናንተ ውስጥ ካለ የምታስቡትም ሆነ የምትለምኑት ይሆንላችኋል። አሜን። ከዛ በጣም በቃ ከሌ ሲጋራ ቆመ ብላችሁ ለ3 ቀን ደስታ ከረሜላ ጉንጩ ላይ ታያላችሁ። ምን ነው ስትለው አዲስ ዓመት አቁሜያለሁ ይላል። የሆነ ነገር ትቻለሁ። ከዛ መስከረም 17 መስቀል እንዳለፈ ታገኘዋለህ። ምን ነው ስትለው አልቻልኩም ይላል። ሰው በኃይሉ የሚችለው አንዳች ነገር የለም። አሜን። ሁሉን የሚያስችል የሁሉ ጌታ የሆነው የነገስታት ንጉስ እሱ እናንተ ውስጥና እኔ ውስጥ ሲገባ አልችልም ያልኩትን ነገር ሁሉ እችላለሁ። እስቲ አሜን። አልፈልገውም፣ ከኔ ጋር እንዲቀጥል ያልኩት ነገር ሁሉ ተቆርጦ ይቀራል። እስቲ ድገሙና አሜን በሉ። ስለዚህ ዛሬ አንድ መልእክት አለኝ። አትታገሉ። አመቱ በራሱ ይዞ የሚመጣው ክፋት እንጂ መልካም ነገር የለውም። መልካምን ነገር ለማየት የመልካም ሁሉ ምንጭ ሆነው ወደ ነገስታት ንጉስ፣ ወደ ጌቶች ጌታ፣ ታሪክን ወደሚቀይረው፣ መናኛውን ወደ ጣፋጭ ወደሚያመጣው፣ ጠማማውን ወደ ቀና ወደሚወስደው ወደዚህ ጌታ አሜን መግባት ይሁንልን፣ ለእኔም ይሁንልኝ። በተመሳሳይ ጴንጤውም እንደዚህ ነው የሚለው፣ በቃ 2015 እጾማለሁ፣ እጸልያለሁ፣ አላነባለሁ፣ ከዚህ በኋላ በ serious መጽሐፍ ቅዱሴን ደብተሬን ይዤ church እሄዳለሁ ብሎ ይወስናል። ጥሩ ነው መወሰን። ከመወሰናችሁ በፊት የውሳኔውን ባለቤት መጀመሪያ ወስኑልህ። በምትሄድበት የሚመራ የሚረባህንም ነገር የሚያውቅልህ እሱ አምላክህ እግዚአብሔር ነው ተብሎ ነው የተጻፈ። አሜን። ስለዚህ እኔ 2015 ልመናዬ እንደዚህ ነው። ወደምፈልገው ነገር ሳይሆን ወደሚፈልግልኝ መሄድ ይሁንልኝ። እሱ ወደሚፈልገኝ ያግኘኝ። እሱ ሊያየኝ ወደሚፈልግበት መልክ ደርሼለት ያግኘኝ። አሜን። ስለዚህ አዋጅ እገለብጣለሁ ዛሬ፣ እሱ ወደሚመኝላችሁ፣ ወደሚፈልግላችሁ፣ ወደሚጠብቅላችሁ ቦታ ላይ መድረስ ይሁንባችሁ።